ብንነጋገርም ግን የፖስታው አገልግሎት በቀላሉ ቪትስም ይሁን ምንም ያስገዛሽ ነበረ።
አዎ እንዴ፣ ውጭ ሲሆን እኮ ብዙ ብር ነው እኮ።
የሆነች መኪና ይዘሽ ትመጪ ነበረ። ጥምቀቱ ድንገት ሆነብሽ።
እንደውም ፖስተሩን የሰሩት ሁለቱ ቸርቾች ሆኑ እንጂ እኮ ተሙ፣ ፖስተሩን ያወጡት ሁለቱ ሆኑ እንጂ ታውቃለህ፣ አንድ ውጭ ሀገር አንድ አገልጋይ ሲሄድ አንዱን church ብቻ አገልግሎ አይመለስም። እዛው አገር ውስጥ ብዙ church ያለ ፖስተር ሳይወጣ ብዙ ይሄድ ነበር።
ይዞራል።
አዎ ብዙ ነበር።
እሱን አውቃለሁ ውብዬ። ግን ጥምቀት፣ የኦርቶዶክስ ጥምቀት ራሷን የቻለ ቀኖና ወስደሽ ነው። አሁን ቄደር ነው የተጠመቅሽው፣ የልጅነት ጥምቀት አይደለም የተጠመቅሽው። ቄደር ደግሞ ሲሆን ደግሞ የንስሐ አባትሽ በሚሰጡሽ ቀኖና መሰረት ከጨረስሽ በኋላ ዛሬ ነው የምትጠመቂው ነው የሚሉት እንጂ አንቺ በፈቀድሽበት ሰዓት ላይ ዛሬ ልጠመቅ አትይም። ይሄ ያው ውጭ ሀገር ያለው አገልግሎት እና ጥምቀቱ እኩል ተጋጨብሽ። ከእኔ ጋር በፎቶ አድርገሽ አንቺ ምን ማሳየት እንችላለን ይመስለኛል። ቴሌግራሜ ላይ አለ፣ አንቺ ጋር እንዳለ አውቃለሁ። ሁለቱ አገልግሎቶች ድንገት ሆኖብሽ ነው አገልግሎቱን ያልሄድሽው ወይስ እንዴት ነው? በመሀል ዛሬ ነው ጥምቀት ሲሉ ነው የንስሐ አባትሽ በዛው በቃ ወይኔ ይሄ ቪትስ ተበላ፣ ይሄ ብር በቃ ቀረ ብለሽ እንትን ያልሽው፣ እሱን ብታስረጂ።
አይደለም፣ እንደዛ አይደለም። ፖስተሩን ቀድሞ ለቀውት ነበር እና ትመጫለሽ ወይ ምናምን ነገር ሲሉኝ አይ እርግጠኛ አይደለሁም እኔ አልችልም አልኳቸው። ማለት እንደዚህ እንደዚህ ለምንድን ነው ለደወለውላ እንዲ አልዘረዝርም። So ያለሁበትን ፕሮቴስታንት በተመለስኩበት ሰዓት ለደወለ ሁሉ አይ እኔ ፕሮቴስታንት የሆንኩት እኮ እኔ ለእናቴ ብዬ ነው እንጂ እኔ አይባልም መቼስ። ደውሎ እንትን ሲል እሺ ብለህ ነው የምታወራው። እና ፕሮግራም ሲያስይዙኝ ሀገር ውስጥም የነበሩ ሰዎች ሲደውሉ መች እናድርግ ምናምን ሲሉኝ መመለስላቸው አይ ቆይ እኔ ያሳውቃችኋለሁ፣ እኔ ያሳውቃችኋለሁ ብዬ በሰላም ነው የምዘጋው። እና ልክ እንደዛው ደጋግሞ ነው ሲጽፍልኝ የነበረው ያ ናይጄሪያዊ ነቢይ። እና በጣም ከዚህ በፊት በዚ እኔ church መጥቶ እኔ ጋብዤው ኮንፈረንስ አድርጌ ጠርቼው የሐዋሳው church አገልግሎ ምናምን ነው የሄደው ያ ናይጄሪያ ነቢይ። እና ከዛን ፕሮግራሙን please ከዚህ በፊትም ሰርዤበት ስለነበረ በአሁኑ እና church ምረቃ ተደርጓል ናይሮቢ እና ሁለት church ነው እና እንድትገኝ እንፈልጋለን ምረቃው ላይ ያሉኝ። ከዛን አይ እኔ እርግጠኛ አይደለሁም አልችልም ከማለት አይ እርግጠኛ አይደለሁም አልኳቸው። Please prophet please በቃ አሉኝ። Prophet please ምናምን ሲሉኝ አይ እርግጠኛ አይደለሁም እና እኔ ላሳውቃችሁ ስችል ስላቸው እነሱ ፖስተሩን አወጡትና post አደረጉት። አይቼ ደንግጬ በቃ ዝም ነው ያልኩትና ጸጥ ነው ያልኩት።
የበረራ ትኬት አልተመዘገበልሽም ነበር?
በቃ
Almost አሁን
ቀኑ ልክ ሊደርስ ሲል ነው የሚቆርጡት፣ ትኬቱን የሚቆርጡት።
እኮ እሱ ላይ ነው እንትን ያልሽው፣ አሳወቅሽው ያኔ የበረራው ወረቀት ሊነገርሽ ሲል?
ልክ ቀኑ ሲደርስ አሁን እንደዚህ ሳምንት ወይ 10 ቀን ምናምን ሲቀረው ነው ትኬቱን የሚቆርጡት። እንዳየኮ ደግሞ ፕሮግራሙ እነሱ ቀድሞ ፖስተሩን ያወጡት 2 ወር ከምናምን ምናምን 3 ወር ሲቀረው ነው ቀድሞ ፖስተር። ብዙ ጊዜ ውጭ እንደዛ ነው የሚያደርጉት። ቀድሞ ነው guest እንትን የሚፖስቱት እና እንደዛ ነው ያደረጉት። የበረራውን ትኬት የሚያደርጉት ቀኑ ሲደርስ sure ስትሆን እና አንድ 10 ቀን 15 ቀን ምናምን ሲቀር ነው ትኬት የሚቆርጡልህ። እና እነሱ post ያደረጉት ፖስተሩን አይቼ ያው ምንም ማድረጋቸው ዝም ነው ያልኳቸው፣ ዝም ነው ያልኳቸው። እና ይጽፋሉ፣ ይደውላሉ፣ ጸጥ አልኩኝ። እርግጠኛ ደጋግሜ የምጽፍላቸው ያንን ነበር። አይ እኔ እርግጠኛ አይደለሁም ነው እንጂ even እኮ ትምህርት የቤተክርስቲያን ትምህርት የስላሴ እየተማርኩኝ ራሱ እንዴት ነው ፕሮግራሙን ትመጫለሽ አይደል ምናምን ሲሉኝ ብያችሁ ነበር እኮ እኔ እርግጠኛ አይደለሁም፣ እርግጠኛ ስሆን ላሳውቃችሁ ብያችሁ ነበረ፣ ራሳችሁ ናችሁ ፖስተር ያወጣችሁት እያልኳቸው እየደገምኩ የጻፍኩላቸው ነበርና በጣም still ደጋግሞ ደጋግሞ አሁን ነው በቃ በጣም ወሬው ደረሰና ቲክቶክ ላይ ምናምን ከጥምቀቴ በኋላ viral ሲወጣ ደነገጡ ምናምን እና አስተርጓሚው ራሱ አብሮኝ ይሄድ የነበረው ወሬ ያደረሰ መሰለኝ።
ውብዬ፣ ቅድም ላይ ድንቅ የሆነ ነገር ተናግረሻል። መጀመሪያ የተመለስኩት በማልደራደርባት በእናቴ፣ ማንም ሰው በእናቱ አይደራደርም። እናቱንም አይወድ፣ እኔ አሁን ድንግል ማርያምን የማይወድ ኢየሱስን ወዳለሁ ቢል ቀልድ ነው፣ ቀልድ ነው። እና የእናት ፍቅርንና የእናት ጣዕምን እናውቀዋለን፣ ዋጋ ከፍላ እንዳሳደገችን። ነገር ግን ለማርያም የሚሰጣት ቦታ አለ፣ ለጌታችን እናት የሚሰጣት ቦታ አለ፣ ለእናታችን ደግሞ የሚሰጣት ቦታ አለ።
እውነት ነው።
ለሁሉም ቦታና ጊዜ ስላለው ውብዬ፣ ለእናትሽ ስትይ ወደ ፕሮቴስታንት ተመልሰሽ ነበረ። አሁንስ ለእናትሽ ስትይ ወደ ፕሮቴስታንት እንዳትመለሽ የሚያደርግሽ ነገር ምንድን ነው? አሁንም እናትሽ ብትጠይቅሽ አሁን ድንገት ለምን ያኔ ለእናትሽ ብለሽ በቃ ለእናትሽ ስትይ ተመልሰሽ እንዴ የማትደራደሪባት እናት ነሽ እና እናት ናት እና በእናት የመጡብኝ አሁንስ በእናትሽ ቢመጡ እንዳትመለሽ ሊያደርግሽ የሚችል ምንድን ነው?
ደስ የሚለው መንገድ አሁን በእናቴ አይመጡም። ለምን አትለኝም? አጠገቧ ቁጭ ብዬ እዛው ፕሮቴስታንት ነኝ እያልኳት ሰዎች ለኦርቶዶክስ የሚሰጡት አሉባልታ ውሸት እንደሆነ፣ መጽሐፍ ቅዱስን ቤተክርስቲያን እንደምታምን እና አንድ መምህር ነበር ከጎኔ ነበረ። ጥቅሶችን ሁሉ ጠይቀዋለሁ። ይሄው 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 እያልኩ ቁጭ ብዬ እናቴንም አባቴንም አስቀምጫቸው የኦርቶዶክስ ቤተክርስቲያን አስተምሮት ይሄ ይሄ ነው እና በጣም ያንን መምህር ላመሰግነው እፈልጋለሁ። ስሙን አልጠራም፣ ግን በጣም አመሰግነዋለሁ። ውጭ ሀገር ነው የሚኖረው። ቶሎ ቶሎ በል ይህን ጥቅስ ስጠኝ ስለው ቶሎ ይሰጠኛል። ስለ ቅዱሳን ምልጃ የሚናገር ጥቅስ ስጠኝ ስለው ቶሎ ይሰጠኛል። አያችሁ እስቲ ይችን አንብቡ። ኦርቶዶክስ ነኝ አላልኳቸውም፣ ግን ለእናቴንም አባቴንም ቁጭ አድርጌ፣ አባቴም ፓስተር ነው እና ቁጭ እንጀራ አባቴ ስል እንዳይደነገጥ ትክክለኛው አባቴ ሙስሊም ነው እና ቁጭ አድርጌ ኑ እዩዋት ተመልከቱ ብዬ አሳያቸዋለሁ። እና በጣም አመለካከታቸው ተቀየረ። ከዛ እኔ የኦርቶዶክስ መዝሙር ብቻ ነው ቤት ውስጥ የምከፍተው። ሙሉ በሙሉ በቃ ተቀየረ። አሁን እንደው በቃ እንደው ደውዪ ወይ ብትሉኝ ስልክ ላይ ሰርችን ድንገት ብደውል የምትነግረኝ የምትወጃት እመቤቴ ታግዝሽ ነው የምትለኝ እናቴ። ይሄን ያክል አውቀዋል።